ያለውን ነገር ልናወራ ነው። ስለዚህ እነግራችኋለሁ በኋላ ምን ምን እንደተሆነ ማለት ነው። ይኸውላችሁ 1 ሰዓት ከምናምን ነው ያወራሁት። አይኔ ሁሉ ቀላ። ሱብሃንአላህ። ሰው እንግዲህ ይኸውላችሁ አሁን የት ነበረ? ይኸውላችሁ አሁን እየወጣው ነው እንዳለ ለምንድን ነው የሚከፈተው? እንዳለ እነግራችኋለሁ። ይሄ ሁሉ ወረቀት ነው የተሰጠኝ። የተባባልነውን እንዳለ እነግራችኋለሁኝ። እኔም የተሰማኝን ነገር ተናገርኩኝ። ባለፈው ሰውየው ያለኝንም ነገር የተናደድኩትንም ነገርኳት ማለት ነው። እንደዛ ማለት የለበትም ምናምን ነገር አልኩ። ይቅርታ ጠየቀችኝ። ለማንኛውም አወራቸዋለሁ ስወጣ ቁጭ ብዬ አወራቸዋለሁ ኢንሻአላህ። Hey, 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 hey. Oh, lilla pojkar. He's so cute. Kan jag pussa dig? Kan jag pussa dig? Ah! Koselig. Er du hungrig? Er du hungrig? Mm? Er Jakob hungrig? Han vill äta. Är du trött? ይኸውላችሁ። Oh, cute! Oh my goodness, Jakob! Jag vill äta dig. Ham, ham. A beautiful baby. Oh my goodness. እንዲፈታለት ፈለገ። Vill du komma ut? Vill du komma ut från här? ይኸውላችሁ እንግዲህ ያዕቆብ ማማ hey.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ አልሐምዱሊላህ። Kom baba, kom, kom sitt här, kom sitt här. Hej, hej sweetheart, hej mamas. Vad ser du? የሆነ ነገር vad ser du? Vad ser du? Kan jag pussa dig här? Jag älskar dig. Ja. እና እንግዲህ ዛሬ የመጣሁትኝ hey mamas, hey hey፣ በጣም ኃይለኛ ጉንፋን ይዞታል ብትዩ sluta ብታዩ በጣም ኃይለኛ ጉንፋን ይዞታል። እንግዲህ ያዕቆቤ ያው ያ እሱን ላወራ አይደለም የመጣሁት። ለማንኛውም kom baby, kom sitt här, kom sitt här, kom sitt här, kom sitt här. Oj, so cute mama. እንግዲህ ለማንኛውም ማለት ነው ዛሬ እኔ እንደውም ከያዕቆብ ጋር ነበር የመሰለኝ ዛሬ መሄድ የነበረብኝ፣ ለካስ አይደለም። እኔ ደግሞ ጉንፋን ይዞታል ደውዬላቸው ማለት ነው ጉንፋን ይዞታል እና ስለዚህ ያዕቆብ መምጣት አይችልም ምናምን ነገር ስላቸው ከዛ እሱን አይደለም አንቺን ነው አሉኝ ማለት ነው። እና ሄድኩኝ። ሲሄድ የተሰማኝን ነገር ለመናገር እሷ psychiatrist ናት ገባችሁ። ከእሱ ጋር ሳይሆን አይታኛለች እንደተሰማኝ ምን ያህል እንደተናደድኩ እንደበሸኩኝ አይታኛለች። ገባችሁ። እንደዛውም ደግሞ ብዙ ጥያቄዎችም እንዳሉኝ እንደዛውም የሆነ አላችሁ አያችሁ፣ እንደዚህ አይነት ሰዎች ናቸው። በቃ psychiatrist ማለት እነዚህ ናቸው እንጂ ባለፈው ግን ቅስሜን እንደዚህ በዱላ ብሎ የሰበረው ሰውዬ እሱ ግን በፍጹም ይሄ ስም አይገባውም ማለት ነው። የእውነት ነው የምላችሁ እና ልታብራራልኝ ማለት ነው በደንቡ ያው እንግዲህ የተሰሙኝ ነገሮችም እንዳሉ እንዲቹ አይታኝ ስላወቀች ብቻ ነው የጠራችኝ ማለት ነው። ያው ከልጄ ጋር አልነበረም። እኔ ከልጄ ጋር መስሎኝ ነበረ፣ ግን አይደለም። ከዛ በኋላ ሄድኩኝ። ዛሬ እንግዲህ 10 ሰዓት ላይ ምናምን ነበረ ቀጠሮ የነበረኝ ማለት ነው።
ትምህርት ቤት ነበርኩኝ። ከትምህርት ቤት ሄድኩኝ። ከዛ አስተርጓሚ አርጋ ጠበቀችኝ። ገባችሁ? እንግዲህ አስተርጓሚም አርጋን ጠበቀችኝ ማለት ነው። እዛ ስሄድ እና በጣም አሪፍ ነበረ። ያው በቴሌፎን ነበረ ማለት ነው። እና ያልገባኝን እኔ መግለጽ አልችለውም ወይም ደግሞ ጥያቄ የነበረኝን ነገር ካለ እሱ እንዲያብራራልኝ ማለት ነው። በነገራችን ላይ እኔ አያስፈልገኝም ምንድን ነው ተርጓሚ፣ ግን ይሄ ግን serious ነገር ስለሆነ ምናልባት ያው እንደዛ የልቧን ታውራ፣ ለምን የልቤን አውጥቼ ስላልተናገርኩ የጸለታ እፍን ስላደረኩት ነው ያለቀስኩት እነሱ ፊት እና ገብቷታል ማለት ነው። እና ደግሞ በዛም ላይ ልጄን ፊት የሆነ ምናምን ብዬ መናገር አልፈለግኩኝም ነበር። ለዛ ነው እና ብቻዬን የተጠራሁት ለዛ ነው ማለት ነው። ከዛ በኋላ ሁሉን ነገር ነገረችኝ። ያልገባሽ ነገር ነበረ ወይ ምናምን ነገር አለችኝ። ጠየኳት። እኔ ጥያቄ የነበረብኝን ምን ምን ጠየኳት መሰላችሁ? እንዴት አወቃችሁ እናንተ የኔ ልጅ ይሄ ኦቲዝም እንዳለበት እንዴት ልታውቁ ቻላችሁ ብዬ አልኳቸው። አንደኛ ነገር puzzle ማለት ይሄ ምናምኖችን አንድ ላይ መስራት፣ አሁን ለምሳሌ ምንድን ነው አሁን እቤት መገንባት ሊሆን ይችላል። እቤት መገንባት ስላቸው የልጆች እንደዛም ደግሞ ይሄ አሁን አሁን ለታ ያሳየኋችሁ እንደዚህ ምናምን ደርድሮ በቃ መደርደሮች ማለት ነው። በጣም ጎበዝ ነው በዛ። እንደዛውም ደግሞ ሌላ ደግሞ ምንድነው puzzle ማለት እነዚህ የተለያዩ ስዕሎች አሉ። እነሱን አንድ ላይ መለጣጠፍ ጎበዝ ነው ያዕቆብዬ። ምን አለች መሰላችሁ? እንዴት ልታውቁ ቻላችሁ ስላቸው ልናቅ የቻልነው በአንደኛ ደረጃ መገንባቱን በደንብ ይችላል። እንደዛውም ደግሞ ምናምን ነገሮችን አንድ ላይ መደርደር በጣም ጎበዝ ነው። ሌላ ግን እላይ ነው አለች። ጎበዝ ነው በጣም ግን ምንድነው ችግሩ? Communication ማድረግ፣ ቁጭ ብሎ samspel ይሉታል። ልክ መጫወት ማለት ነው። አሁን እኔ ተራ እየጠበቁ መጫወት፣ እኔ ብቻ እኔ ብቻ። አሁን ያዕቆብዬ አንድ ልጅ ስለሆነ ቤት ውስጥ ማንም የሚወስድበት ምናምን ነገር ስለሌለ፣ በነገራችን ላይ ትምህርት ይማራል። ከሁለተኛ ክፍል ከሁለተኛ አመቱ ጀምሮ ነው ትምህርት የገባው። ግን አሁን ኮሮና ነው ሰዓቱ guys እና ሁሌም አይሄድም ማለት ነው። ጉንፋን በያዘው ቁጥር እቤት ነው የሚሆነው እንጂ አንዳንድ ልጆች ትምህርት አስገቢው ከልጆች ጋር ይዋል ምናምን የምትሉኝ፣ አሁን ትምህርት ይማራል፣ ትምህርት ቤት ይሄዳል። ግን ብዙ ጊዜ ግን ትምህርት ቤት አይሄድም ማለት ነው። ለምን ብትሉ ጉንፋን ትንሽ ከያዘው እቤት ነው የሚሆነው እና እንደዛ ነው የምላችሁ። እና ስለዚህ የእሱ ችግሩ ምንድን ነው? ይሄንኛው samspel ማለት አንድ ላይ መጫወት ከልጆች ጋር ሆነ ከሌሎች ጋር ተራ ጠብቆ መጫወት። ስለዚህ እሱ አሁን ተራ ጠብቆ መጫወት፣ እንደዛውም ደግሞ ሌላ ደግሞ ምንድነው መሰላችሁ ቋንቋ አለመረዳት ማለት ነው። ችግሩ ይሄ ነው። በዚህ የተነሳ ነው ይሄ ሁለቱ አይነት ኦቲዝም አለበት ያሉት ማለት ነው። በምን የተነሳ ነው? ተራ ጠብቆ ስለማይጫወት፣ እንደዛውም ደግሞ communication ስለሌለው ማለት ነው። Communication የሌለው ደግሞ ቋንቋ ስለማይገባው ስለማያቅ፣ ለዛም ነው ቋንቋ ደግሞ እንዳያቅ ወይም ደግሞ ቋንቋ ደግሞ እንዳይገባው የሚያደርገው ደግሞ እሱ ነው ያሉት ማለት ነው። እና አሁን እርዳታ ያስፈልገዋል። እኛ ይሄንን አሁን እኔ እንደውም በጣም ተናደድኩኝ አልኳት። እኔ በጣም ተናድጄ ነበረ። ሰውየው ያኛው psychiatrist ነው እና የሆነ ሰዎችን ቀስ ብሎ መንገር ካለበት ራሱ እንደው ቢያቅ ራሱ 100% sure ሆኖ ራሱ ይሄ ነገር ነው እና ስለዚህ ማድረግ ያለብኝን ነገር በስርዓቱ ሊነግረኝ ይገባል እንጂ መቼም አያወራም፣ መቼም አይናገርም፣ መቼም ትምህርት ቤት ከ normal ልጆች ጋር አይሄድም፣ መቼም ስራ አይሰራም ነው ያለኝ። ገባችሁ? እና ስለዚህ እንዴት እንደዚህ ይለኛል? እቤቴ ከገባው በኋላ በጣም ስናደድ ነበረ። አነጋገሩ በጣም አናዶኝ ነበረ። ከአሁን በኋላ እኔ ምንም ችግር የለም okay፣ ግን ለሌሎች family ዎች መጠንቀቅ አለባችሁ አልኳት። በጣም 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 ይቅርታ፣ ይሄንን መክሰስ ከፈለግሽ ራሱ መክሰስ ትችያለሽ አለች። ይሄንን እሱ ያለው እንደዛ ማለት 100% ይሄ እንደዚህ ነገር ያጋጥመዋል ብለን መናገር አንችልም። የገመትነውን ነገር ግን ይሄ ነገር አለበት ከዛ ነገር ውስጥ አሁን ለምሳሌ ኦቲዝም የሚያሳዩትን እኛ መርምረን ምን ብለን ሳይሆን የምናውቀው ከዛ ኦቲዝም ያለባቸው ልጆች እንዴት እንዴት ያደርጋሉ የሚለው ነገር ምልክቶችን ስላየን ነው። ከአንድም ሁለት ሶስት አለች። እሱ ምንድን ነው? ቋንቋ አለመግባባት፣ ንካ እንደዚህ ነክቶ የቱ ጋ ነው እስቲ አፍንጫ የቱ ጋ ነው ነክተህ አሳየን ስትለው እንደዚህ ነክቶ ስላላሳየ ማለት ነው። የመንካት ይነካል፣ አፍንጫ አይን ምናምን ይላል በእጁ ግን የዛን ዕለት አላሳያቸውም እና እሱ ችግር አለበት ነው ያለችው። ይሄኛው ችግር የለበትም፣ ግን ችግሩ ግን ቋንቋ ነው። በቃ የምትሉት ነገር አንዳንድ ጊዜ ይገባዋል፣ አንዳንድ ጊዜ እየገባው አያደርግም፣ አንዳንድ ጊዜ ደግሞ አይገባውም። እና ስለዚህ እሱ ነው አሁን ምንድን ነው የሚያስፈልገው መሰላችሁ? እኔ አልኳቸው ያዕቆብዬ እንደሚያወራ smart እንደሆነ አውቃለሁ። በጣም smart ነው፣ በጣም ነው የሚያስበው ቦታ አሁን ለምሳሌ ማለት ነው የእውነት ነው የምላችሁ። አሁን ወደ አባቱ እንግዲህ ከወጣን ስንት ጊዜ ሆኖናል? ወደ 9 ወር ምናምን ሆኖናል አይደለም? እስካሁን ድረስ አይደለም፣ እስካሁን ድረስ ይህንን ልጨርስላችሁ። እስካሁን ድረስ በዛ ጋራ ስናልፍ ያለቅሳል። በባስም ሆነ በምንም ስንሄድ ማለት ነው እኔ እና እሱ ብቻ ከሆንን አባቱ ጋራ መሄድ ስለሚፈልግ ያለቅሳል። ወደዛ መሄድ ስለሚፈልግ ማለት ነው። እና እርር በቃ እንደተቆነጠጠ እንደተገረፈ ሰው ነው እርር ብሎ የሚያለቅሰው። እና ስለዚህ ይሄ ልጅ ማስታወስ አይችልም ማለት አንችልም። ይሄ ራሱ የማስታወስ አንድ እንትኑን ነው የሚያሳየው ማለት ነው። እና ስለዚህ እኔ የማስታወስ ችግር እንዳለበት አላቅም። 100% ማስታወስ ይችላል የምትሉ እንደውም የዛሬ 2 ዓመት ይሆናል እዛ ቤት ስንኖር ላይ 2 ዓመት አይሆነንም፣ አንድ ዓመት ከምናምን 2 ዓመት ይሆናል፣ 2 ዓመት 2 ዓመት ሊሆን ይችላል። ያ 2 ዓመት ይሆነናል። እና የሆነ እዚህ አካባቢ እኔ አሁን የምኖርበት አካባቢ ቤት የምንኖረው ቤት ነበረ እና በዛ ጋራ ስናል እዛ ቤት እንግባ ይለኛል። አለቅስም ግን መግባት ይፈልጋል። ሄዶ በሩ ጋር ምናምን ቆሙ ብሎ ነካ ነካ አድርጎ ይመለሳል ማለት ነው። ይሄንኛው ምንድነው የሚያሳየው? ያስታውሳል፣ ያውቃል። ግን ሰውየው ግን ያለኝ አያውቅም፣ አያስታውስም። ለዛ ነው ያለው። እና ስለዚህ ይሄንን እኔ ያዕቆብ እንደሚያስታውስ እንደሚያውቅ 100% አውቃለሁ ማለት ነው። ግን ችግሩ ምንድነው? አንድና አንድ ችግሩ ምንድነው ካላችሁ በፊት ቁጭ ብሎ መጫወት በጣም አይችልም ነበረ። ከኔ ጋር ቁጭ ብለን እየተጫወተ ምናምን ነገር ሳሳየው ብድግ ብሎ ይሄድ ነበረ። አሁን ግን ማለት ይሄንን እንደዚህ ስላችሁ ደግሞ አንዳንድ ሰዎች የኔም ልጅ እኮ ገና 2 ዓመቱ ነው እና ቁጭ ብዬ እየተጫወትኩ እያለሁ ትቶኝ ይሄዳል። ይሄ የልጆች ባህሪ ነው guys። እና የሆነ ለየት ያለ ነገር ላው ላይ ካላያችሁ ምናምን ነገሮችን አንስቶ እንዲህ ማያይ እንደዚች የሚነካካ በቃ ትንንሽ ነገር እየፈለገ የሚነካካ ልጅ ከሆነ የሆነ ብቻ ለየት ያለ ነገር ካያችሁበት ነው እንደዛ እንትን ማለት ያለባችሁ እንጂ እየተጫወታችሁ እያላችሁ ትቷችሁ ስለሄደ ብቻ ያ ነገር አለበት ብላችሁ ይሄን ያህል መጨናነቅ የለባችሁም ማለት ነው። ልጆች 5 ደቂቃ እዛች የሆነ ነገር ሲጫወት እዛች ነገር ላይ ከቆየ ጎበዝ ነው ማለት ነው። እና ቶሎ ቶሎ ይሰለቻሉ። ቶሎ ቶሎ ወደ ሌላ ወደ ሌላ መሄድ ነው የሚፈልጉት እና አለበት ብላችሁ የሆነ የተለየ ነገር ካላያችሁ በስተቀር ጨዋታ ብቻ ቁጭ ብሎ አይጫወትም ብላችሁ አትጨናነቁ ማለት ነው guys። እንደዚህ አይነት እንደዚህ እንትን አትበሉ። እና ይሄንኛው እንግዲህ አሁን ያዕቆብ ቁጭ ብሎ መጫወት ይችላል። ከኔ ጋራ አይኔን እያየ እንደዚህ አይን ያያል። በፊት አይን አረ በፊትም ያያል፣ አይን ያያል፣ ግን በደንቡ እንደሌሎቹ አይደሉም። እንደዚህ ተኮር ብሎ እንደዚህ እንደዚህ የሚል አልነበረም። እንደዚህ ስታዩት ነው አይናፋር ነው ያላችሁ ልጆች አላችሁ እና እንደ አይናፋር ነገር ያደርገዋል ማለት ነው። እና እንግዲህ ዛሬ የልቤን ተናገርኩ። የእውነት ነው የምላችሁ ሴትየዋ በጣም ገብቷታል። ሐኪም ናት ማለት ትችላላችሁ። በጣም የተሰማኝን ነገርም ጠግናልኛለች። ገባችሁ? ሌላ ይቀርና መክሰስ ራሱ ትችያለሽ ነው ያለችኝ ማለት ነው። መብቴ ነው ስላችሁ እንደዚህ ገምቶ 100% አሁን ሰውዬው እኮ 100% ነው ያለኝ። አይናገርም መቼ ማለት። ሌላ ነገር ደግሞ ትምህርት ቤት የሚማረውም ደግሞ ከ normal ልጆች ጋር አይማርም። እሷ ግን ምን አለች መሰላችሁ? ትምህርት ቤት ሊጀምር ሲል 6 ዓመት ሲሆነው አይደል እንግዲህ ትምህርት ቤት የሚጀምረው። ትምህርት ቤት ሊጀምር ሲል እንደገና እናየዋለን። እስከዛ ድረስ ግን በጣም እርዳታዎችን ያገኛል። ቋንቋ እንዲናገር ከሰዎች ጋር Samspiel የሚባለውን አንድ ላይ ቁጭ ብለው አሁን ለምሳሌ 10 ልጆች ምናምን ሆነው እየተጫወቱ ተራ እየጠበቀ መጫወት ማለት ነው።
አሁን ያዕቆብዬ አንድ ልጅ ስለሆነ ምንም ተራ የሚጠብቀው ነገር የለም። ትምህርት ቤት ሲሆን ግን አሁን እንዴ አሁን እየተጫወተ ከኔ ጋር ራሱ እየተጫወተ አሁን እያለማመድኩት ነው። የኔ ተራ ነው፣ የኔ ተራ ነው እለዋለሁኝ እና እኔ አደርጋለሁ። ከዛ በኋላ ይጠብቀኝና ያደርጋል ማለት ነው። እና አሁን ተራ መጠበቅ ራሱ እየለመደ ነው ያለው። ገብቷቸዋል። እና ስለዚህ ይሄንን ማስተማር የሆነ እንደዛውም ደግሞ ብቻ ካፉ ማውጣት ነው የቀረው እንጂ እጃችሁን ይዞ ሄዶ ያሳያችኋል አንድ ነገር። በፊት ይሄንን ራሱ አደርግም ነበረ፣ ሲጠማው ዝም ነበር የሚለው፣ ምንም አታውቁም ነበር። አሁን ሲርበው ፍሪጅ ይከፍታል፣ ትሰጡታላችሁ። ፍሪጅ ውስጥ ወተት ካለ ወተቱን አውጥቶ ያመጣል። ይሄ ራሱ አንዳንድ ለውጥ ነው፣ ገብቷችኋል። እና ስለዚህ ብዙ ብዙ ነገሮችን ለውጦችን እኔ ራሴ አይቻለሁኝ። አሁን በፊት ካለውና አሁን በጣም ስላቸው አሁን እያወቀ ራሱን እያወቀ እየሄደ ስለሆነ ብዙ ብዙ ነገሮች ለውጦችን አይቻለሁ ማለት ነው guys። እና ለማንኛውም ዛሬ የልቤን ተናገርኩኝ። አንዳንድ ጊዜ ዝም ብላችሁ ዋጥ አድርጋችሁት፣ አሁን እኔ የዛን ዕለት ያለቀስኩት ዋጥ አድርጌው በቃ ስላ አልተናገርኩኝም። እንግዲህ ምን ምን እርዳታ እንደሚያገኝም ነገረችኝ። ምን ምን ማድረግ እንዳለብንም ነገረችኝ። ምን አይነት utbildning ማድረግ እንዳለብን እኔና አባቱ ለምሳሌ ማለት ነው። እኔና አባቱ ምን አይነት utbildning ማድረግ እንዳለብን ወይም ደግሞ ምን አይነት ትምህርት መማር እንዳለብን አሁን ትምህርት እንደሚሰጠን እሱን ለመርዳት ማለት ነው። እና ምናልባት ቶሎ የሆነ አለ አይደለ ወዲያውኑ እላይ እንዲወጣ አትፈልጉ። እኔ እንደው ምን ያህል ጊዜ ይፈጅበታል ለመናገር፣ ለማውራት፣ ለመረዳት ብዬ ስላት ማለት ነው ምንም ያህል ጊዜ ላይፈጅበት ይችላል። እንደዛውም ደግሞ ትንሽ ብዙ ጊዜ ሊፈጅበት ይችላል እና በአንድ ጊዜ ለምን ለውጥ አላመጣም በቃ አሁኑኑ ሌላ ሌላ ፈልጋለሁ ምናምን ብለሽ stress እንዳታደርጊ ያለችኝ። ለምሳሌ ጠየኳት። ይቅርታ እኛ እንደዚህ ማለት የለብንም፣ ተሳስቷል ሰውየው። መክሰስ ከፈለግሽ መክሰስ ትችያለሽ፣ እንትን ማለት ትችያለሽ። ግን በጣም ይቅርታ እኛ ብዙ ልጆች አለባቸው ተብለው በጣም best ተማሪ የሆኑ በጣም ጎበዝ ጎበዝ የሆኑ ልጆች አሉ እና ስለዚህ ይሄ ነገር አለባቸው ተብሎ የተጠረጠሩ ልጆች በጣም clever የሆኑ ልጆች ስላሉ፣ በጣም ጎበዝ ተማሪ የሆኑ ልጆች ስላሉ፣ እንደዛውም ደግሞ ነው ብለን ያን ያህል 100% ደምድሞ መናገሩ ስህተት ነው። ለዛም ደግሞ ይቅርታ እንጠይቃለን። ግን እንትን ማለት ከፈለግሽ ትችያለሽ አለች ማለት ነው። እኔ የምንዛዛ አካከለኝ ለምንስ መክሰሱ ምናምን ነገር አስፈለገ ግን አልኳትኝ። ይሄ ለሌላ family የኔ okay ምንም ችግር የለም። ለሌላ ሰዎች ግን ይሄን ነገር እንዳይደግሙ ስለሽ ይሄ ጥሩ አይደለም። ቢያንስ እንደው እንደዛ በቃ 100% ራሱ እንደዛ ነው የሚሆነው ተብሎ ቢባል ራሱ ብዙ ልጆች በእርዳታ የተቀየሩ ልጆች አሉ። ቋንቋ መናገር የሚያቅታቸው እስከ 6 እስከ 7 እስከ 8 ዓመት ድረስ የማያወሩ ልጆች በእርዳታ የተናገሩ ልጆች አሉ። ከፈጣሪ ጋራ ማለት ነው። እንግዲህ guys ያው እኔ ከፈጣሪ ጋራ ምናምን ነገር አላልኳትም ለእሷ፣ ለእናንተ ነው የምላችሁ። እና ሰበቡን ማድረስ ነው ማለት ነው። ቁጭ ብለን ብቻ ለምን ልጅ አይናገርም ለምን ልጅ እንዲህ አይሆንም ሳይሆን ሰበቡን ማድረስ፣ ማድረግ ያለብንን ነገር ማድረግ ማለት ነው። ቆይተው የተናገሩ ልጆች አሉ። እሱ ግን 100% ደምድሞ መቼም አያወራም ነው ያለኝ guys። እና መቼም አያወራም፣ normal ትምህርት ቤት ሄዶ አይማርም፣ መቼም አይሰራም ነው ያለኝ። እና ስለዚህ ይሄንኛው ምን ያህል እንደሚያናድድ ታውቁታላችሁ። ለምን ብዙ ተረድተው በጣም በቃ በጣም ኃይለኛ ያለባቸው ማለት ነው ትንሽ ከበድ ያለው ኦቲዝም ያለባቸው ልጆች ራሱ በእርዳታ ማለት ዳን ባይሉ normal ሆነው ልክ እንደሌላው እንደኔና እንደናንተ ሁሉ ተምረው ስራ ሰርተው በጣም ጭራሽ እንደውም smart የሆኑ ልጆች አሉ ማለት ነው። እና ስለዚህ 100% ግን ደምድሞ የኔን ልክ ሲያጨልምብኝ ግን what ነው ያልኩት። የዛን ጊዜ ትንሽ አዘንኩኝ ምናምን ነገር ከመጣው በኋላ ለእናንተ ካወራው በኋላ በሱ መናደድ ጀመርኩ ማለት ነው። እንደውም ሳየው ሳስበው ምናምን ነገር የእሱን ፊት ምናምን ነገር ሁሉ እየመጣብኝ በቃ መናደድ ጀመርኩኝ። እና ያ እንግዲህ ለማንኛውም ማለት ነው ከ2 ወር ወይም አንድ ወር ሊሆን ይችላል እነዚህ ሰዎቹ እርዳታውን ይጀምራሉ ማለት ነው።
ትምህርት ቤት ይረዳሉ፣ ቤት ውስጥ ይረዳሉ። እኛም እንማራለን፣ እኛም እንረዳለን ማለት ነው። ለቋንቋ ቋንቋ ማለት ነው እንጂስ ምንም የአእምሮ ዘገምተኝነት ወይም ደግሞ የአእምሮ ችግር የለበትም። ቢኖርበትም ደግሞ ማለት ነው እንደው ቢኖርበት ራሱ መረዳት ይችላል። ለምን ቶሎ ልክ እንትኑ ይለያያል፣ step ኡም ይለያያል፣ እንደዛውም ደግሞ ሁኔታ ሁሉ ይለያያል ማለት ነው። በጣም ችግር ያለባቸው ልጆች ራሱ በሕክምናና ከፈጣሪ ጋራ ማለት ነው guys እና ወደ ተሻለ ደረጃ የደረሱ ልጆች አሉ ማለት ነው። አይደለም ገና ቋንቋ ስላልተናገረ ብቻ ይሄ ችግር አለበት ወይም ደግሞ የሆነ አንዳንድ ነገሮችን ስላያችሁበት ብቻ የኔ ልጅ ችግር አለበት ብላችሁ መደምደም እናንተ ማለት ሳይሆን ያንን ልጅን እንዴት አድርገን ነው ወረድተነው በቃ እንዴት ነው የምናነሳው ወደ ላይ ብለን ነው ማሰብ ያለብንና ለዛ ነገር የሚከፈለውን ነገር ሁሉ ከፍለን ወደ ልክ እኛ ወደምንፈልገው ቦታ እንዲደርስልን መግፋት ነው እንጂ ያለብን what በቃ እሱ እኮ አያወራም ተብሏል ወይም ደግሞ እሱ እኮ እንደዚህ እንደዚህ ብለን መደምደም አንችልም ማለት ነው። ይሄ ነው የሰውየው ስህተት። የእውነት ነው የምላቸው። እኔ ሴትየዋ እንዴት እንዳወቀች አላውቅም። የእውነትም እሷ best እና በቃ ጎበዝ psychiatrist ናት እና አውቃኛለች ማለት ነው። ምን እንደተሰማኝ፣ ምን እንዳሰብኩ፣ ምን አንብባኛለች እንዴ ነው ያልኩትኝ። እና እንግዲህ ዛሬ ለእኔ ነበረ ማለት ነው። እንደዛውም ደግሞ ጥያቄ ካለኝ ለመጠየቅ ነበረ፣ ለእኔ ለማብራራት ነበር ማለት ነው ዛሬ የተጠራሁትኝ። እንግዲህ ኢንሻአላህ ሁሉ ነገር ተቀይሮ ሁሉ ነገር ሰላም ሆኖ እንደው ቶሎ እንኳን ያው እንግዲህ ቶሎ ለምን አይሆንም ለምን አይሆንም ብለሽ ተጨናንቀሽ ቶሎ ለምን ለውጥ አላመጣም፣ ልክ 1 2 ወር 3 ወር ምናምን ነገር አይተሽ ወዲያውኑ ለምን ለውጥ አላመጣም አሁን ብለሽ ወዲያውኑ እንደዛ ማሰብ ሳይሆን ልክ step ኡን ጠብቀሽ የልጅሽን ማድረግ ያለብሽን ነገር ማድረግ ነው እንጂ stress ማድረግ የለብሽም ማለች ማለት ነው። እና ይሄኛው ደግሞ በጣም ልክ ነው። እና እኔ እንደውም እነሱ በቂ ካልሆኑ የራሳችንን እንትን ይዘን እንደዛ ነበር የፈለኩት ማለት ነው። ግን እሷ እነዚህ በጣም ጎበዞች ናቸው፣ እነዚህ ሁኑ በደንቡ እንዲረዱት አድርጊን ያለች ማለት ነው። እና እንግዲህ እንደዛ እናደርጋለን። ኢንሻአላህ ሁሉ ነገር እንደሚስተካከልና ሁሉ ነገር በቃ my goodness በቃ እኮ ማማ ሲለኝ ምናምን ነገር አስቡት። ወላሂ እንዴ በፊት እኮ የስንት ወር የአመት ምናምን ሆኖ እኮ ማማማ ባባባ ይል ነበር እና ከዛ በኋላ ነው ያቆመው ማለት ነው። እና ለማንኛውም እኔ የምላችሁ ማለት ነው ይሄ ከአመት ከ6 ወር ሲሆነው የሚወጋው መድኃኒት አለ አይደል? ያንን መድኃኒት ያንን ክትባት ከተከተበ ወዲህ ነው guys። እኔ መጥፎ እንትን አልነግራችሁም፣ ግን እኔ እንደ ራሴ እንደ አንድ ሰው እንደ አንድ እናት ሳስበው ከምን ጊዜ ጀምሮ ነው word ኦቹን ማውጣት የተወው ወይም ደግሞ ማማ የምትለው? በፊት እንዴ ማነች የማን እናት ነች ማማ እንድትባል የማትፈልገው? የትኛዋ እናት ነች ማማ እንዳትባል የምትፈልገው? እኔ በጣም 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 ስመኘው የነበረው ነገር ማማ የሚለውን ነገር እንዲለኝ ነበረ። ማማ ማማ ባባ ባባ ሳይሆን ማማ አውቆኝ ማለት ነው። ማሚ ነይ፣ ማማ ላወራሽ እፈልጋለሁ፣ ማማ ውሃ ስጪኝ፣ ማማ እንጀራ ስጪኝ፣ ማማ እንዲሆነ እንዲህ ሲለኝ ነው እኔ ትንፋሼ እስኪቋረጥ ድረስ ማማ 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 እንዲለኝ ነው የምፈልገው። ገባችሁ? ግን እሱ ማማ የሚለውን ከአመት ከ6 ወር በኋላ አቆመ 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 እና ወዲህ ነው guys። እኔ መጥፎ እንትን አልነግራችሁም፣ ግን እኔ እንደ ራሴ እንደ አንድ ሰው እንደ አንድ እናት ሳስበው ከምን ጊዜ ጀምሮ ነው word ኦቹን ማውጣት የተወው ወይም ደግሞ ማማ የምትለው? በፊት እንዴ ማነች የማን እናት ነች ማማ እንድትባል የማትፈልገው? የትኛዋ እናት ነች ማማ እንዳትባል የምትፈልገው? እኔ በጣም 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 ስመኘው የነበረው ነገር ማማ የሚለውን ነገር እንዲለኝ ነበረ። ማማ ማማ ባባ ባባ ሳይሆን ማማ አውቆኝ ማለት ነው። ማሚ ነይ፣ ማማ ላወራሽ እፈልጋለሁ፣ ማማ ውሃ ስጪኝ፣ ማማ እንጀራ ስጪኝ፣ ማማ እንዲሆነ እንዲህ ሲለኝ ነው እኔ ትንፋሼ እስኪቋረጥ ድረስ ማማ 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 እንዲለኝ ነው የምፈልገው። ገባችሁ? ግን እሱ ማማ የሚለውን ከአመት ከ6 ወር በኋላ አቆመ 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 እና ያንን ክትባቱን ከተከተበ ወዲህ ነው ማለት ነው። እና ያን ክትባቱን ከከተበ ወዲህ ነው ማለቱን ያቆመው ስላቸው ያው ይሄንንማ እንዴት ይቀበላሉ? ለማንኛውም ማለት ነው እኔ እንደውም ጓደኛዬ ሁሉ መክራኝ ነበረ። አመት ከ6 ወር፣ አመት ከ5 ወር ሲሆነው የሚከተበውን ክትባትን ትንሽ አሳልፈሽ ልክ አፍ የፈታ ሲሆን አስከትዩ ስትለኝ እኔ ግን አልሰማሁም ማለት ነው። እና ያው ያንን ማቆየት ትችላላችሁ። ልክ አፍ እስኪፈታ ድረስ ጠብቃችሁ ማስከተብ ትችላላችሁ ማለት ነው። ያንን አመት ከ5 ወር ሆኖ የሚከተበውን ክትባት እና እስከ አመት ከ6 ወር፣ እስከ 8 ወር፣ እስከ 9 ወር ወይ እስከ 2 ወር፣ እስከ 2 አመቱ ድረስ ጠብቄ ማስከተብ እችል ነበረ ማለት ነው። እኔ ግን ይሄንን ያው እንግዲህ ወላሂ አሮ ነው፣ እሱም ሊሆን ይችላል ወይም ደግሞ ላይሆንም ይችላል፣ አላውቅም። ያው እንግዲህ እሱ ነው ብዬ 100% መናገር አልችልም። ለምን ብትሉ እኔ የሕክምና ባለሙያ አይደለም። እንደዛውም ደግሞ እሱ ነው ብዬም ደግሞ 100% ከተናገርኩኝ ያ ሰውየውም ሆንኩ ማለት ነው። እና ስለዚህ እሱ መሆን ስለማልፈልግ እንግዲህ ለማንኛውም ያ መደምደም አልችልም ማለት ነው። እሱ ነው ብዬ መደምደም አልችልም፣ ደምድሜ ልነግራችሁ አልችልም ማለት ነው። ለማንኛውም እኔ ዛሬ ጥሩ ነገር የሆነ ጥሩ ስሜት ተሰምቶኛል። ጥሩ ጥሩ ነገሮችን ነግራኛለች። ምን ምን ማድረግ ያለብኝን ነገር ነግራኛለች። ለጥያቄዎቼ ሁሉ መልስ አግኝቻለሁ። እንደዛውም ደግሞ የተናደድኩበትንም ነገርም አውቃ እንዳወጣው አድርጋኛለች ማለት ነው። ለማንኛውም ይሄንን ነው የምላችሁ። ስላያችሁ በጣም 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 አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።